የእኩለ ሌሊት ወግ። አራት ሰዎች ነን። በአንደኛው ጓደኛችን ቤት ውስጥ ተቀምጠናል፣ ጫት እየቃምን። የመሸግነው ደግሞ አውቶቢስ ተራ ነው። ጊዜው የረመዳን ጾም ወቅት ስለሆነ ገንዘብ ካለ 24 ሰዓት ጫት መግዛት የሚቻልበት ሰፈር ነው አውቶቢስ ተራ። ከሌሊቱ 7 ሰዓት ላይ ሶስተኛውን ዙር ጫት አንዱ ጓደኛችን ይዞ መጣ። እንደ አጋጣሚ ሆኖ የወሬያችን አርዕስት ሁሉ ስለ ሞት ነበር። አንድ ሰሞን የመገናኛ ብዙሃን አርዕስት ሆኖ የሰነበተውንና የገዛ ሚስቱን ገድሎ ራሱን ያጠፋውን ሰውዬ አንስተን ብዙ ከተጫወትን በኋላ ግን የጨዋታችን መንፈስ ተቀየረ። እኔ በቅርቡ የሞተው ጓደኛችንም መጠጥ ቤት በተፈጠረ አምባጓሮ ውስጥ ባይገባ ኖሮ አይሞትም ነበር ስል ሁለቱ ጓደኞቻችን የተለያየ አቋም ይዘው መነታረክ ጀመሩ። አንደኛው ጓደኛችን ሰው ተጠንቅቆና ራሱን ለጥቃት ሳያጋልጥ ከኖረ ረጅም ዕድሜ ይኖረዋል የሚል፣ ሌላኛው ጓደኛችን ደግሞ ማንኛውም ሰው የቱንም ያህል ቢጠነቀቅና ቢታገስ ከተጻፈለት ቀን ሊያመልጥ አይችልም የሚል አቋም ይዘው ነበር። ሶስተኛው ጓደኛችን ግን በተመስጦ ሲጋራውን እያጨሰ ዝም ብሎ ያዳምጥ ነበር። ይስሐቅ ይባላል። ይስሐቅ ረጅምና ወፍራም የሽያጭ ሰራተኛ ነው። ብዙ መጽሐፍትን አንብቧል። ለብዙ ዓመታት አውሮፓ ውስጥ ኖሯል። አብዛኛውን ጊዜውን ያሳለፈው በእንግሊዝ ሀገር ውስጥ ነው። እሺ አንተስ ምን ትላለህ ስል ጠየቅኩት። በዕድሜ በእውቀትና በሕይወት ልምድ ስለሚበልጠን እሱ የሚለው ሁላችንንም ሊያስማማን እንደሚችል አስቤያለሁ። ከዛ በፊት አንድ እውነተኛ ታሪክ ላጫውታችሁና ራሳችሁ ትፈርዳላችሁ አለ። ሁላችንም የሚለውን ለመስማት ድምፃችንን አጠፋን። ክፍሉ ጸጥ ረጭ አለ። ጊዜው ከሌሊቱ 7 ሰዓት ከ10 ነበር። በደቡባዊ ለንደን የሚኖር አጎት ነበረኝ ሲል ጀመረ። ልክ እንደኔ ወፍራም፣ እድሜው ወደ 60 ይጠጋል። በጣም የተማረ፣ ከልክ ያለፈ የውስኪና የሲጋራ ሱሰኛ ነበር። ሌላው ቀርቶ መንገድ ላይም እንኳን ቢሆን ባሰኘው ጊዜ ሁሉ እንዳይቀርበት ከአልሙኒየም የተሰራ የውስኪ መያዣ ዕቃ ነበረው። ውስኪውን በዚያ ቆርቆሮ ውስጥ ይገለብጥና ቀኑን ሙሉ ሲያንደቀድቅ ይውላል። ይታያችሁ፣ በረዶና ሶዳ እንኳን አይጠቀምም። ደረቅ ውስኪ ነው እንደ ውሃ የሚጨልጠው። አንድ ቀን የመረመረው ዶክተር በአጭር ጊዜ ውስጥ መጠጥና ሲጋራ ካላቆምክ ሕይወትህ አደጋ ላይ ነው ይለዋል። ከባድ የልብ ድካም በሽታ ስላለብህ ከመጠን ያለፈ የአካል እንቅስቃሴ አታድርግም ይለዋል። እኔ እስካሁን የእሱን ያህል ሞትን የሚፈራ ሰው አላየሁም። የሚገርማችሁ የዶክተሩን ማስጠንቀቂያ ከሰማ በኋላ ሲጋራ እርግፍ አድርጎ ተወ። ከልክ ያለፈ የአካል እንቅስቃሴ ላለማድረግም ይጠነቀቅ ነበር። መጠጥ ግን ሊያቆም አልቻለም። አንድ ቀን ጠዋት ስልክ ይደወልለትና ጓደኛው ቤት ውስጥ በተፈጠረ የእሳት ቃጠሎ ተለብልቦ ለሞት እያጣጣረ እንደሆነ ይነገረዋል። በፍጥነት ወደ ተባለ ሆስፒታል ይሄዳል። ጓደኛው በፋሻ ተጠቅልሎ አልጋ ላይ ተኝቷል። ምንም አልተረፈም። ፊቱ የሌላ ፍጡር መስሏል። አጎቴ ጓደኛው በደቂቃዎች ዕድሜ ውስጥ እንደሚሞት አወቀ። ቀስ ብሎ ጆሮውን ሲያስጠጋ አየሁት ይለዋል ጓደኛው፣ ትንፋሹ ከፍና ዝቅ እያለ። አጎቴ ጓደኛው የሚቃዥ ይመስለውና ሊያረጋጋው ፈልጎ አይዞ ሐኪሞቹ የተቻላቸውን ሁሉ ያደርጋሉ፣ ትድናለህ ይለዋል። ጓደኛው ግን በተስፋ መቁረጥ ፈገግ ብሎ አልድንም፣ ምክንያቱም አይቼዋለሁ ይለዋል። ማንን ነው ያየው ሲል ከሶስታችን መሃል አንደኛው ጓደኛችን ጠየቀ። ይስሐቅ ሲጋራ ለኮሰ። ሶስታችንም አይን አይኑን እያየን ነበር። የጫቱ መንፈስ ይሁን የሚያወራው ወሬ አላውቅም፣ ፍርሃት ቢጤ ተሰምቶኝ ነበር። ሰዓቴን ተመለከትኩ። 7 ሰዓት ከሩብ ይላል። ይስሐቅ ሲጋራውን አንዴ ማግ አድርጎ ጨዋታውን ቀጠለ። አጎቴም የጠየቀው ይሄንኑ ነበር። ማንን ነው ያየኸው ሲል ጠየቀው። ጓደኛው ከንፈሩ እየተንቀጠቀጠ በረጅሙ ተነፈሰና ሲጋራ ላጨስ መስኮቱ ጋር ተደግፌ ክብሪት ልመታ ስል የመስኮቱ መስተዋት ላይ ያየሁት የራሴው መልክ ነበር። እኔ እንዳልሆንኩኝ ግን እርግጠኛ ነበርኩ። ጥላው ክብሪቱ ቀፎ ላይ አርፎ ነበር። ክብሪቱን ለኮስኩ፣ ግን ሻይ ልጥድ የከፈትኩትን ጋዝ ረስቸው ነበር። ድንገት ተያያዘና ፈነዳ አለና በረጅሙ አቃሰተ። ከዚያ በእሳት በተለበለበ እጁ ያጎቴን ኮት ጨምድዶ ይዞ ወደ እሱ አስጠጋውና ጥላው ጥላው ያረፈበት ብሎ ሳይጨርስ አይኑ ፈጦ አፉ እንደተከፈተ ደርቆ ቀረ አለ ይስሐቅ ሲጋራውን መተርኮሻው ላይ እየደፈጠጠ። ሞተ አልኩኝ ይስሐቅን አፍጥጬ እያየሁ። አዎ ሞተ። ያየው ነገር ግን ምን ነበር? ራሱን ነው ያየው፣ ግን የገረጣውንና መንፈስ የመሰለውን ራሱን ሳይሆን ሌላ ነገር። እያልከኝ ያለኸው ሞትን አየው ነው አልኩና ሳቅ አልኩኝ። እሱ ግን አልሳቀም። ድርቅና ፍጥጥ ብሎ ተመለከተኝ። ወዲያው ፈገግታዬ ጠፍቶ በውስጤ ፍርሃት ነገሰ። ሁለቱ ጓደኞቻችንም አይኖቻቸውን አፍጥጠው ይስሐቅን ይመለከቱታል። ይስሐቅ ቀጠለ። አጎቴ ጓደኛው በቀላሉ የሚረበሽና ዘባራቂ ሰው እንዳልሆነ አሳምሮ ያውቃል። እንዲያውም በጣም የተረጋጋና በምንም አይነት አፈ ታሪክና የማይጨበጡ ወሬዎች የማያምን ሰው እንደሆነም ያውቃል። ከመሞቱ በፊት አጓጉል ቀልድ ሊቀልድ እንደማይቃጣም ግልጽ ነው። የሆነ ሆኖ የአጎቴ ጓደኛ ቀብር ከተፈጸመ በኋላ ነገሩ እየተረሳ መጣ። ነገሩ አልፎ ረጅም ጊዜ ቢቆይም አጎቴ ግን አንድ ነገር አልረሳም። ጓደኛው ከመሞቱ በፊት የተናገረውን ጥላው። አዎ፣ ያ የራስን መልክ ይዞ ሞት ይሁን መልአከ ሞት ሳይለይ በሚያንጸባርቅ ነገር ላይ እንደ ጥላ አርፎ የሚታይ ነገር የመሞቻ መንስኤ መሆኑን አጎቴ ይህንን አልረሳም። የራስን መልክ ነው የምታየው ሲል አንዱ ጓደኛችን ጠየቀ። አዎን፣ ግን አንተ አይደለህም። ምክንያቱም ያ አንተን የሚመስል ነገር የሞት መንፈስ ያረፈበት ነው አለ ይስሐቅ ሲጋራ አውጥቶ እየለኮሰ። ሲጋራ ሲስብ ትንሽ ሰከንድ ወሰደ። በበኩሌ የታሪኩን መጨረሻ ለማወቅ ብጓጓም ከመጠን በላይ ፈርቻለሁ። በአራታችን መሃል ያረፈው ድባብም ይኸው ነበር። ከሌሊቱ 7 ሰዓት ከ20 ላይ እንደዚህ አይነት ወሬ ሲወራ ሰምቼ አላውቅም። አጎቴ ለረጅም ጊዜ በጥንቃቄ ራሱን እየጠበቀ ሲኖር ቆየ። እንደነገርኳችሁ እንደሱ ሞትን የሚፈራ ሰው አልተፈጠረም። አንድ ቀን ምሽት የመኪናው የፍሬን ሸራ ተበላሽቶ ሊያስጠግን ወደ ጋራዥ ይሄድና ሜካኒኩን አጥቶት ይመለሳል። መኪናውን አፓርታማው ስር በሚገኝ የመኪና ማቆሚያ ያቆምና ወደ ቤቱ ይገባል። በእጁ ከሱፐር ማርኬት የገዛውን 3 ኪሎ ሙዝ ይዞ ነበር። ገላውን ለመታጠብ ሻወሩን ሲከፍት ውሃ አልነበረም። በስጨት ብሎ ለመጠባበቂያ ውሃ ይዞ ከተቀመጠ በርሜል ይቀዳና ድስት ላይ ሞልቶ የጋዝ ምድጃ ላይ ይጥደዋል። ውሃውን እያሞቀ ሙዝ ልጦ ይበላና ልጣጩን የቆሻሻ መጣያ ቅርጫት ላይ እንደ ቅርጫት ኳስ ተጫዋች ይወረውራል። ልጣጩ ኢላማውን ይስትና መሬት ላይ ያርፋል። አዲስ የገዛው ሸሚዝ እንዳማረበትና እንዳላማረበት ለማየት ግድግዳ ላይ ወደ ተሰቀለ መስታወት ጠጋ ብሎ ይመለከታል። ከሰውነቱ ጋር ልክክ ብሏል። አንዱ የሸሚዙ ቁልፍ ግን የተለየ ህብር እንዳለው በመስተዋቱ ውስጥ ይመለከታል። ጎንበስ ብሎ ሸሚዙን ያየዋል። ልክ ነው። ምንም የተለየ ህብር የለውም። እንደገና ቀና ብሎ መስታወቱን ይመለከታል። አሁን አየው አለ ይስሐቅ ሲጋራውን መተርኮሻው ላይ እየደፈጠጠ። ሞትን አልኩኝ ድምፄን የሹክሹክታ ያህል ቀንሼ። ሁላችንም ጸጥ ረጭ ብለናል። ይስሐቅ ትኩር ብሎ ተመለከተኝና አዎ ሞትን አለኝ። ከዞርባው ላይ አንድ ዘለላ የጫት እንጨት መዘዘና መቀንጠስ ጀመረ። አጎቴ ለረጅም ጊዜ ሲጠነቀቅ ኖሯል፣ ራሱንም ሲጠብቅ። አሁን መስታወት ውስጥ ያየው የራሱ ምስል ግን ያበጠና ላብ በላብ የሆነ ፊት ያለው ከመሆኑም በላይ ፊቱ ላይ የፌዝ ፈገግታ ይታይበት ነበር። አጎቴ በድንጋጤ በርግጎ ወደ ኋላ ያፈገፍግና ለመሮጥ ይሞክራል። የዛ መስታወቱ ላይ ያረፈው ምስል ጥላ የት እንዳረፈ ባይኑ እየፈለገ በመደናበር መሮጥ ይጀምራል። ነገር ግን እግሩ ለመሮጥ አየር ላይ በተነሳበት ቅጽበት ጥላው ያረፈው የሙዙ ልጣጭ ላይ እንደሆነ ያስተውላል። ምን ዋጋ አለው? እግሩን የሙዙ ልጣጭ ላይ ከማሳረፍ ውጪ አማራጭ አልነበረውም። ጥንቁቅ የሆነውና ሞትን አጥብቆ የሚፈራው አጎቴ እንደምንም ብሎ ሚዛኑን ይጠብቅና ተፈናጥሮ የሙዝ ልጣጩን ይዘለዋል። የሙዙን ልጣጭ ቢረግጠው ኖሮ ተንሸራቶ በጀርባው ይወድቅና ከብረት የተሰራው የውሃ መያዣ በርሜል አናቱን ይመታው ነበር። ለጊዜው አመለጠ። ግን አምልጦ አላመለጠም። የጋዝ ምድጃውን ተደግፎ መሬት ላይ ሲቀመጥ ምድጃውን በኃይል ነቅንቆት ነበር አለ ይስሐቅ የቀነጠሰውን ጫት አፍ ውስጥ እየከተተ። ቀና ብሎ ሲመለከት የጋዝ ምድጃው ላይ ያስቀመጠውና ቅድም ውሃ የቀዳበት የብረት ኩባያ ላይ ምስሉን እንደገና ያየዋል። ጥላው ያረፈው ድስቱ ላይ ነበር። አሁን ግን የፌዝ ፈገግታ ፊቱ ላይ አይታይበትም፣ ቁጣ እንጂ።
አጎቴ መሬት ላይ ተንከባሎ ቦታውን ይለቃል። ምድጃውን ተደግፎ ሲቀመጥ የነቀነቀው ድስት ይወድቅና አጎቴ የነበረበት ቦታ ላይ ይገለበጣል። ሲንተከተክ የነበረው ውሃም ይደፋል። ነገሩ አላማረውምና ያንን ቤት ለቆ መውጣት፣ የትም ይሁን የት መራቅ እንዳለበት ይወስናል። እየሮጠ በሩን ከፍቶ ይወጣል። ደረጃውን ወርዶ ያቆመውን መኪና አስነስቶ በከባድ ፍጥነት እየነዳ ይፈተለካል። ትንሽ ርቀት እንደተጓዘ አሁንም ያየዋል። የመኪናው ስፖኪዮ ላይ ጥላው ፍሬኑ ላይ አርፎ ነበር። ያን ጊዜ ነው የባነነው። ለካ የመኪናው ፍሬን አይሰራም። ደጋግሞ ቢረግጠውም የመኪናው ፍጥነት አልቀንስም አለው። የመኪናውን ማርሽ በፍጥነት ይቀያይርና መኪናውን ከመንገዱ ጠርዝ ጋር እያላተመና ጎማውን ከጠርዙ ጋር እያስታከከ አብርዶ ዘሎ ይወርዳል። መኪናው ሄዶ ከአንድ ዛፍ ጋር ይጋጫል። ቁና ቁና እየተነፈሰ መኪናው ወደ ተጋጨበት ዛፍ እያመራ ሳለ በድንጋጤና በድካም ሰውነቱ ዝሎ ኖሮ ተዝለፍልፎ ዛፉ ስር ይቀመጥና ደርቆ ይቀራል። ምክንያቱም ያ ያበጠ ፊት ያለውና ላብ በላብ የሆነው የራሱ ሞት ያንዣበበበት ፊት ከቆርቆሮ ላይ ተንጸባርቆ ታይቶት ነበርና ጥላውም በደረቱ ላይ አርፎ ነበር አለና ሁላችንንም ትኩር ብሎ አየን። ከደረቱ ላይ? አዎ ከደረቱ ላይ። ጠዋት በዛ የሚያልፉ ሰዎች ደርቆ የወደቀውን አጎቴን አገኙትና ወደ ሆስፒታል ይዘውት ሄዱ። ሆስፒታል ከደረሰ በኋላ እኔን አስጠርቶ በጻረ ሞት ውስጥ ሆኖ እንደምንም እየታገለ አሁን ያወጋኋችሁን ታሪክ ለእኔ ነገረኝ። ረፋዱ ላይ ሕይወቱ አለፈች። የመረመረውም ዶክተር የሞቱ ምክንያት ከፍተኛ የልብ ድካም እንደሆነ ነገረን። እኔም ከዛን ጊዜ ጀምሮ ይኸው አካባቢዬን ሁሉ በጥርጣሬና በስጋት እየቃኘው በሰቀቀን አለሁ አለና ሶስታችንንም እየተመለከተ ክርክራችሁ ሰው ሞትን ማምለጥ ይችላል ወይስ አይችልም በሚል የተጀመረ ነበር አይደል? በማለት ጠየቀ። አዎ አልኩት። እኔ ምን አውቃለሁ፣ ፈጣሪ ነው የሚያውቀው አለና አንድ ዘለላ ጫት መዘዘ። እኔም አንድ ዘለላ ጫት መዘዝኩ። የሆነ ጥላ በአካባቢ እንዳላረፈ እርግጠኛ ለመሆን የጎሪጥ እያየው ሰዓቴን ተመለከትኩ። ከሌሊቱ 7:30 ይላል። ከመሐመድ ኢድሪስ ሳልሳዊው አይንና ሌሎችም ከተካተቱበት መጽሐፍ ላይ የተወሰደ።